ያለችው ቁጥር ሁለት ናት አይደል? ስለዚህ ከሁለት ላይ አንድን ተበደር።
ከሁለት ነው የምበደረው?
አዎ።
አንቺ ሁለት፣ በእናትሽ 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 በሁሉ አንድ ቁጥር አበድሪ።
ዳር እንደዚህ እየበላሽ አይሆንም እኮ። ትልኪው ያለሽ እንደው ምታስመጪ ምትልኪ ነው መስለው ዕቃ። ምን እየሆንሽ ነው? ጉንጭ ነው ሻንጣ ነው ይሄ ሁላ የሚይዘው?
ጭቶ አሸ አሳማ ማሸት የከሌ ልጅ አያስብል። ማን ነው tag ያደረገኝ እዚህ ላይ? ምን ሊከውን ይሆን? አለኝ ውሻ።
አምስተኛ ክፍል ወርቀ ሰው አምስተኛ ክፍል ወርቅ ያሳለፈ ነው ረሳ።
እና ካልተማርክ ቤት ምን አባ ልትሰራ ነው አንተ? እንደው በስርዓት አትማርም፣ አትማርም በስርዓት።
ሰላም ሰላም family፣ እንዴት ናችሁ? ሰላም ናችሁ ወይ? ዛሬም እንደተለመደው ባበዱ ቪዲዮዎች ተመልሰን መጥተናል። ዛሬም እንደተለመደው እናንተ ፈታ ያደርጋሉ ያዝናናል የምንለው ቪዲዮ ይዘንላችሁ ቀርበናል። እስከ ቪዲዮ ፍጻሜ አብራችሁን ትሆኑ በአክብሮት እንጠይቃለን። እንዲሁም ለዚህ ቻናል አዲስ ሆናችሁ subscribe በማድረግ ቻናላችን ቤተሰብ ትችላላችሁ። እንዲሁም ይህንን ቪዲዮ እስከ መጨረሻ ከተመቻችሁ ይመቻችሁ። Okay፣ ቁልቁል መቀነስ ይላል። እስቲ እንየው።
ሲቀነስ 14ን ቁልቁል ቀንስ።
20 ሲቀነስ 14።
አዎ።
እስቲ ወላጅና ልጅ መሆናቸው
መቀነስ ሲባል ምንድን ነው የተሰማ የኔ ልጅ እ?
በጣም ትልቅ ደስታ ነው።
ደስታ። ምን ተሰማ ያልኩት ምንድን ነው የተረዳኸው? ቁልቁል መቀነስ ሲባል ነው።
ወደ ታች ነው መቀነስ።
ስለዚህ አሁን ቀንስ። ከዜሮ ላይ አራት ይቀነሳል?
አይቀነስም።
እኮ። ስለዚህ ምን ታደርጋለህ?
እተዋለሁ።
ተው፣ እንደዛ አይደለም። እሺ ምን ታደርጋለህ? ትበደራለህ ከጎረቤት።
አሃ።
አሃ፣ ተበደር።
ተነስቶ ሊሄድ።
ታባክ ነው የምትሄደው አንተ ቁጭ በል።
ከጎረቤት ተበደር።
አምርሮ ሊሄድ።
ጎረቤት ሄደህ አንኳኩተህ ልትበደር ምንድን ነው እስቲ ሄደህ የምትበደረው?
እሰይ።
ብር ነው የምበደረው።
እባክህ ይህን ልጅ እንዳላጠናግረው ትዕግስትን ስጠኝ። እንደዛ አይደለም እሺ። ጎረቤት ያለችው ቁጥር ሁለት ናት አይደል? ስለዚህ ከሁለት ላይ አንድህን ተበደር።
ከሁለት ነው የምበደረው።
አዎ።
አንቺ ሁለት፣ በእናትሽ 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 በሁሉ አንድ ቁጥር አበድሪ።
ምን እያደረክ ነው?
ጭራሽ ይደብራታል። በእናትሽ ጭራሽ ከሁለት ይለመናታል። በእናትሽ አበድሪ። Wow! ብቻ እስቲ guys ወደ ቀጣይ ቪዲዮ።
ምን እያረግሽ ነው? ምንድን ነው እንደዚህ የምጠቀልዩ? በማን ደሞዝ ነው እንደዚህ የምትበይው? አሁን ኬት ነው የሚመጣው ትዳር እንደዚህ እየበላሽ? አይሆንም እኮ። ትልኪው ያለሽ እንደው ምታስመጪ ምትልኪ ነው መስለው ዕቃ። ምን እየሆንሽ ነው? ጉንጭ ነው ሻንጣ ነው ይሄ ሁላ የሚይዘው? ለምን አትይ? ፊትሽም የጅል ነው።
ምን ይባላል?
ወዴት?
አንተ ዛሬ በጊዜ መጣ ጎብዛ።
ጭራሽ እኮ ይዘው ሄደች። አንስታ ምናምን ይዘው ሄደች። በሱ ብር በሱ ገንዘብ። ብቻ እስቲ ወደ ቀጣይ ቪዲዮ። ደህና ልብስ ምረጭለት ይበላል ይላል። እስቲ እንየው ብቻ።
ከትላንት ጀምሮ ምግብ አልበላም እያለ ነው። ምን ላድርገው?
AI መብላት የፈጠነ የፈጠነ ነው መብላት የጀመረው። ምክንያቱም ከላይ የለበሰውን አይታችሁታል። እሱን ለብሰህ እንዴት ትበላለህ? ጭራሽ አይዋጥልም ሁሉ ምግብ ሁሉ ጭራሽ ነው የሚዘጋ ነው የምልህ። የፈጠነ መብላት ጀመረ ማሊያው ሲወልቅለት። AI እኮ በቃ የተራቀው የት እንደደረሱ በለበስ። ብቻ እስቲ ወደ ቀጣይ ቪዲዮ guys።
መተናል፣ አሳማ ይዘናል። ምንድን ነው አሳማ ላጭቶ አሸ አሳማ ማሸት የከሌ ልጅ አያስብል። ማን ነው tag ያደረገኝ እዚህ ላይ? ምን ሊከውን ይሆን? አለኝ ውሻ። አሽቶ አሸው ወገን ታጥቦ ታጥኖ የተቀሸረ አሳማ ደግሞ እኮ ጩጬ ነው አታለለው። እኔ በቃ
ለመብላት ነው ያ ሁሉ እንክብካቤ ሲደረግ የነበረው።
ብቻ እስቲ ማነው ጉድ የለም ዘንድሮ። ብቻ እስቲ እናያለን። ግን ብቻ ወደ ቀጣይ ቪዲዮ።
ይኸውልህ ትናንት እዚህ ቁጭ ብዬ ዜና ላይ ምን ሰማሁ መሰሎት? እንደው እንደዚህ ያሉ ገና ወጣት ወጣት ልጆች 80% የሚሆኑት በወላጆቻቸው ጉልበታቸው ይበዘበዛል የሚል ዜና ሰማሁ።
ሚስኪን ሚስኪን። ይህንም አንዱ ነው ማለት ነው ከ80% ውስጥ።
በጣም ነው የሚያሳዝነው። ራሱ ነው እሱም አለበት። በቃ።
አይ ይበቃል፣ ይበቃል። ከዚህ በላይ እኛ ግፍ መስራትም ይበቃናል። በቃ ልጃችንን ጎድተነዋል እስከዛሬ። ና ና የኔ ልጅ ና ና፣ አስቀምጥና ና፣ መጥረጊያው ቁጭ አድርገው። በቃ ሁሉ ነገር አሳይሃለሁ። በቃ እንደ ሌሎቹ ልጆች ያማረህን ጠይቅ። እሺ፣ ያሻህ ይደረግልሃል። እሺ እሺ፣ እንካ ከዚህ ቅመስ። እኔ የማደርገውን ታደርጋለህ ከዚህ በኋላ እንካ። አይዞህ፣ ከዚህ በኋላ እንደ ጓደኞችህ አማክረን የሚሰማህን ስሜት አይደለም እንዴ?
በትክክል እንደ ጓደኛ፣ እንደ ጓደኛ።
እንዴ እኔ እኮ በፊት እኮ አባቴን እንዴት እንደ ጀለሴ እንደማውቅ እንዴ እየተሳሰርን ነበር የምንሄደው መንገድ ላይ።
በቤተሰብ መሀል የ friendship አይነት ግንኙነት መፈጠር አለበት።
አንድ አንድ ስልክ ላውራ ነው፣ ድምጻችሁን ቀንሱ። አንድ አማን ነው።
አለሁልሽ። የነ
አለን እባክህ፣ ቤት ነኝ።
አንተ በዚህ ሰዓት ቤት ምን እያረክ ነው?
እባክህ ከጀለሶች ጋር እዚህ አንድ ሁለት እያልን ነው ዛሬ ቤት እንዋል ብለን።
አንተ ልጅ አመራህ እንዴ?
ኧረ ኧረ ፍቺ couple ኦች ናቸው።
እና ምን እሺ ቤት ይቀየራ።
ቤት እንቀይር እንደ ጀለሶች ምን ታስባላችሁ? ምን ችግር አለ ደግሞ ቤት ለመቀየር? አንተ ካዘዝከን እንቀይራለን። ግን ከዛ በፊት አንተን ወደ ነበረ መቀየር አለብኝ። ምን ይኸው ራስህ አንድ እንደ ጓደኛ ነኝ ያልከኝ አባዬ። ኧረ በቃ ፍቺ፣ ኧረ አይበለውም። ኧረ በ friendship መሀል እንዲህ ነገር ኧረ ጭራሽ አይመጣም።
በጠርሙስ።
በዛ ያንተ ፈጠንክ ፈጠንክ እኮ አንተ ጭራሽ አናታቸው ላይ ወጣክ። በመጀመሪያው በቃ በስንት ደቂቃ፣ በ5 ደቂቃ ራሱ አይሞላም። ጭራሽ አናታቸው ላይ ወጣክ በአንዴ ፈጠንክ። ብቻ እስቲ guys ወደ ቀጣይ ቪዲዮ ከቤተሰብ ጋር እየቀለድክ መሀል ላይ ይላል። እስቲ ይሄ ደግሞ ሌላ የሌላ የቤተሰብ የ family case ነው። እስቲ ይሄ ደግሞ
በቃ ተማሪ ሁሉ በትምህርት ተስፋ ቆረጠ አይደለ?
አዎ ምን ይሰራል ከዚህ በኋላ ትምህርት? ትምህርት ወደዛ፣ ከዚህ በኋላ ስራ ምናምን ነው እንጂ ትምህርትማ በቃ ድሮ ተስፋ ተቆረጠ እኮ ድሮ ድሮ።
ምን አልክ?
ምን አልከውን? ያልከውን ድገመው እስኪ ንፍጣ።
እየቀለድን ለቀልድ።
ቀልድ አፈር አባይ ያስበላ። አራተኛ ክፍል ወርቀ ሶስተኛ ክፍል ወርቀ ሰው አምስተኛ ክፍል ወርቀ ያሳለፍነው ረሳ።
እና ካልተማርክ ቤት ምን አባ ልትሰራ ነው አንተ? እንደው በስርዓት አትማርም፣ አትማርም በስርዓት።
ደግሞ አፍረን ትምህርት ምን ይሰራል ይላል። ቤት ተቀምጠህ ከኔ ጋር ቡና ልታፈላ ነው።
እንደው ለእኛ ሞራል ስትል አትማርም። እንደው ምን ነው ትምህርት አይጠቅምም ስለ አዎ ይላል። አዎ ለቀልድ ነው። አዎ ምን ታደርጋለህ ቤት ቁጭ ብለህ ካልተማርክ ወይ በትክክል አልተማርክ ሁሌ ትወርቃለህ፣ እናሳልፋለን። ምንድን ነው አንተ?
ደግሞ ስራ ስራ ሌላ ምን ይመስላል? ምንድን ነህ? ቆይ አንተ ምንድን ነህ?
አዎ ሳትማር ድንጋይ ልታሞቅ ነው አይደለ? ቤት ቁጭ ብለህ ድንጋይ ታሞቃለህ። አዎ ድንጋይ ራስ።
አሁን ልጁ ቀጥታ ምን አለ አፌን በያዘው አፌን ለአፌን ባይበላኝ ነው በቃ ቀጥታ በራስ ታጣ ራስ ላይ ሌላ ሌላ እንትን ዙሪያ ጥምጥም። ብቻ guys ለዛሬ ያዝንላችሁ ቪዲዮዎች ይህንን ይመስሉ ነበር። በቀጣይ ባዝና ቪዲዮ እስክንገናኝ እስካሁን ድረስ subscribe ያላደረጋችሁ ሰዎች እባካችሁ አሁንም ቢሆን subscribe በማድረግ የቻናላችን ቤተሰብ ትችላላችሁ። በቀጣይ ቪዲዮ እስክንገናኝ ደህና ቆዩ።